በወቅታዊ ሀገራዊ ሁኔታዎች ዙሪያ ትላንት ምክክር ያደረገው የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ ተወያይቶ ውሳኔ ካሳለፈባቸው ጉዳዮች መካከል በሀገሪቱ በተለያዩ አካባቢዎች ለሚስተዋሉ የሰላም መናጋቶች መፍትሄ በመስጠት ወደ ጤናማ ሁኔታ መመለስ የሚለው ቀዳሚ አጀንዳ ነው። የእምነትና ከፍተኛ የትምህርት ተቋማትን ማዕከል በማድረግ ህብረተሰቡን የጸጥታ ስጋት ላይ በጣሉና በሚጥሉ ኃይሎች ላይ እርምጃ በመውሰድ መንግስት የህግ የበላይነትን ለማረጋገጥ የደህንነት ጉዳዮችን መልክ ለማስያዝ ከፍተኛ ትኩረት ሰጥቶ መመሪያ ማስተላለፉን የብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ ብናልፍ አንዱዓለም በሰጡት መግለጫ አስታውቀዋል።
በዚህ የጥፋት ስራ ላይ የተሰማሩ ግለሰቦችና ቡድኖች በህግ ተጠያቂ እንዲሆኑ፣ የተረጋጋ ሰላምና የህብረተሰቡን ደህንነት፣ የዜጎችን የሰላም ዋስትና የሚያረጋግጥ እርምጃዎችን መውሰድና የሀገሪቱን የጸጥታ ሁኔታ ወደ ተሟላ መረጋጋት ሊያመጣ የሚችል እርምጃ መወሰድ እንዳለበት አጽንኦት በመስጠት አቅጣጫና ውሳኔ አሳልፏል።
የብልጽግና ፓርቲ ምርጫ 2012 ይካሄዳል ብሎ እንደሚያምንና ዝግጅትም እያደረገ መሆኑን የጠቆሙት የጽህፈት ቤቱ ኃላፊ እነዚህና ሌሎች ሀገራዊ ችግሮች ባሉበት ምርጫውን ማካሄድ ምን ያህል ተገቢ ነው ተብለውም ተጠይቀዋል። የዘንድሮው ሀገራዊ ምርጫ እንዲካሄድ በቅድሚያ ህገ መንግስቱ በየ5 ዓመቱ ምርጫ መከናወን አለበት ብሎ እንደሚያስቀምጥ በመጥቀስ ምርጫው አለመካሄዱ ህዝቡ ያስተዳድረኛል ብሎ በሚያምንበት አካል ላይ እምነት እንዳይኖረው ምክንያት እንደሚሆን ገልጸዋል። እናም የብልጽግና ፓርቲ ምርጫው መካሄድ የለበትም የሚል መከራከሪያ በፖለቲካ ፓርቲዎችና በህብረተሰቡ መካከል ያስነሱ ችግሮች ይፈታሉ ብሎ ያምናልም ብለዋል።
በብዙ መለኪያዎች ተወስዶ ሲታይ ምርጫውን በዚህ ዓመት ማካሄድ ጠቀሜታው የጎላ ነው የሚል እምነት ስላለን በእኛ በኩል ምርጫው መካሄድ አለበት የሚል ጠንካራ አቋም ነው ያለን። ነገር ግን ይሄ ምርጫ በሚካሄድበት ጊዜ አሁን የሚታዩ ችግሮች በቀላሉ የሚታዩ መሆን የለባቸውም። ችግሮቹን መፍታት እንችላለን የሚል እምነት ስላለን ነው እንጂ ችግር የለም ከሚል አይደለም የምንነሳው ምርጫ ይካሄድ ብለን ስናስብ።
ይህንን ለማሳካትና ምርጫ 2012 ውጤታማ እንዲሆን ከወዲሁ በሀሳብ ትግልና ኢትዮጵያን ይጠቅማል በሚል አስተሳሰብ ላይ የተመሰረቱ እንቅስቃሴዎች ከሁሉም እንደሚጠበቁ የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ ማመኑን ገልጸዋል። አቶ ብናልፍ ምርጫው እየተካሄደ ያለው ሪፎርም የሚፈተንበትና በፖለቲካው አውድም ረብ ያለው ነገር እንዲጨመር በስራ አስፈጻሚው ዘንድ የጥሩ አጋጣሚ ያህል መወሰዱንም አንስተዋል።
አሁን እያካሄድን ያለነው የፖለቲካ የለውጥ እንቅስቃሴ ወይም ሪፎርም ይህንን ምርጫ ውጤታማ በማድረግ ረገድ የሚፈተንበትና የኢትዮጵያን ፖለቲካ አንድ እርምጃ ወደፊት ማራመድ የሚችል እንዲሆን በተግባር የምናረጋግጥበት መልካም እድል ወይም መልካም አጋጣሚ ያለ መሆኑን በዝርዝር ለማየት ተሞክሯል።
ብሔራዊ ምርጫው የዓለም አቀፉ ማህበረሰብ ኢትዮጵያ ሰላማዊና ዴሞክራሲያዊ ምርጫ ማካሄድ የምትችል ሀገር መሆኗን በማሳየት ለገጽታ ግንባታዋ ፋይዳ ሊኖረው ይገባል ያሉት የብልጽግና ፓርቲ ጽህፈት ቤት ኃላፊው ይህ ምርጫ በራሷ በኢትዮጵያ ሕዝቦች ዘንድም ታማኝነት ያተረፈ እንዲሆን ለማድረግ ስራ አስፈጻሚው ጥሪ ማስተላለፉን ተናግረዋል።
ሁሉም የሚመለከታቸው አካላት ርብርብ ማድረግ ይኖርባቸዋል የሚል እምነት አለን። ከዚህ አኳያ ሌሎች የፖለቲካ ፓርቲዎችም በዚህ ላይ የሚጠበቅባቸውን ኃላፊነት እንዲወጡ በዚሁ አጋጣሚ ስራ አስፈጻሚው ጥሪ ያቀረበላቸው መሆኑንም ለመግለጽ ነው።
የብልጽግና ፓርቲ በአሁኑ ወቅት የ10 ዓመት እቅድ አውጥቶ እየተንቀሳቀሰ ይገኛል። ይህ ደግሞ ፓርቲው በመጪው ምርጫ ቢያሸንፍ በምን መንገድና ምን አዳዲስ ለውጦችን መፍጠር እንደሚችል ለመመልከት መሪ እንዲሆነው አስቦ መሆኑን ነው አቶ ብናልፍ በመግለጫው የገለጹት። ይህ ስራ አስፈጻሚ ኮሚቴው ያጸደቀውና ፍኖተ ብልጽግና የሚል ስያሜ የተሰጠው የ10 ዓመት እቅድ ራዕዩ ምንድን ነው?
በ2022 ኢትዮጵያ አፍሪካዊት የብልጽግና ተምሳሌት እንድትሆን ማድረግ ነው። ይህንን ራዕይ ለማሳካት ይሄ የ10 ዓመት እቅድ ፍኖተ ብልጽግና የሚል መሪ ቃል ተሰጥቶታል። በዚህ ፍኖተ ብልጽግና ወይም ደግሞ ወደ ብልጽግና የሚወስድ መንገድ ማሳያ እቅድ ነው ወይም ፕላን ነው ይሄ። ስለዚህ በዚህ ስያሜ የተዘጋጀ እቅድ ተግባራዊ እንዲደረግ ነው ስራ አስፈጻሚው ተወያይቶ ያጸደቀው።
ፍኖተ ብልጽግና በግብርናው፣ በአምራቹና በኢንዱስትሪው ዘርፎች ላይ ዋና ትኩረቱን እንደሚያደርግ ተገልጿል። ይህንን የ10 ዓመቱን እቅድ ከግቦቹ ጋር ለማገናኘት ደግሞ የብልጽግና ፓርቲ ዋናው አቅም ሰው ነው ብሎ እንደሚያምን ጠቅሰዋል። አቶ ብናልፍ እቅዱ ሰው ተኮር ለመሆኑ ማሳያ ያሉትንም ጠቅሰዋል።
የስራ እድል ፈጠራ የዚህ የሰው ሀብት ልማታችን ዋነኛ አቅጣጫ ሆኖ ይወሰዳል።
ቅድም ያስቀመጥናቸውን የማምረት አቅም ከመገንባትም አኳያ ማዕከሉ ሰው ነውና ራሱ ምርታማነትን የሚጨምረውም ሰው ነው፣ በምርታማነቱም ተጠቃሚ የሚሆነው ሰው ነው። ስለዚህ ዜጎች ገቢያቸው እንዲሻሻል የማድረግ ጉዳይ፣ የስራ እድል እንዲኖራቸው፣ ገቢ እንዲያገኙ፣ ኑሯቸው እንዲለወጥ የማድረግ ጉዳይ ከሁሉ በላይ ቅድሚያ ተሰጥቶት መሰራት ያለበት የስራ እድል ፈጠራ እንደሆነ አጽንኦት ተሰጥቶት በእቅዱ ላይ ተቀምጧል።
የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ ባደረገው ውይይት ለዚህ እቅድ ስኬት አዳዲስና የዲጂታል ቴክኖሎጂ ውጤቶችን መጠቀም ላይ እንዲሁም አርሶ አደሩ ግብዓት በተገቢው እንዲያገኝና ምርቱን ማሳደግ እንዲችል በከተሞችም ያለውን ችግር ለመፍታት የፋይናንስ አቅርቦትና አስተዳደሩም ላይ በአጽንኦት መሰራት እንዳለበት ከስምምነት ላይ መደረሱን ገልጸዋል። እነዚህን መሰረታዊ የ10 ዓመቱ እቅድ ክፍሎች ለብልጽግና ፓርቲ አባላትና ለህብረተሰቡ አውቆ እንዲተቸውና ግብረ መልስ ለመሰብሰብ እንዲቻል በስልጠናና በምርጫ አቋም መልክ እንደሚሰጥም የጽህፈት ቤቱ ኃላፊ በመግለጫቸው አመላክተዋል።